وبه نستعين على أمور الدنيا والدين، وصلى الله وسلم على النور المبين وآله وأتباعه إلى يوم الدين. أما بعد، فسلام الله عليكم ورحمته وبركاته. የአገሬ ህዝቦች፣ ውድ ተመልካቾች፣ የአላህ ሰላምና ደህንነት በእናንተ ላይ ይስፈን። ስለ ረመዳን እያወራን ነው። አላህ ረመዳንን በዚህ ኡማ ላይ ለአንድ ወር ያህል ደንግጎታል። ከመደንገግ አልፎ አላህ የዲኑ አንዱ ምሰሶ አድርጎታል። ወሰውም ረመዳን፣ ረመዳንን መጾም። አላህ በሐዲስ በበርካታ የቁርአን አንቀጾች ትኩረት የቸረው ትልቅ ወር ነው። ትልቅ የተቀደሰ ወር ነው። በሱም ውስጥ የእሱ የተከበረ ቃል እንዲወርድ አላህ መረጸ። ይህን ወር ሙእሚኖቹ በግዴታ እንዲጾሙት አላህ አድርጓል። ምን ነው ካልነ አላህ በዚህ ውስጥ እኛን ሊያሰለጥነን የፈለገ በርካታ ጥበቦችን ይሄ ወር ይዟልና። ዛሬ ደግሞ ተከታዩን ጥበብ እንመልከት። ስለ ትዕግስት እናያለን። ትዕግስት ወይም ጽናት በህይወታችን ላይ ወደ ስኬት እንድንደርስ በጣም የሚያስፈልገን የህይወት ንጥረ ነገር ነው። ጋብቻ እስክንዝ ድረስ ከዝሙት መታገስ፣ በራሳችን ላብ የሰራነውን እስክንመገብ ድረስ ከስርቆት መታገስ፣ የቀረጽነውን ዓላማ ጥግ እስክንረግጥ ድረስ መታገስ ወሳኝ ነገር ነው። ይህን ትዕግስት ሁላችን ያስፈልገናል። ለህይወታችን መሰረታዊ ነገር ነው። ይህን ትዕግስት የት እናምጣው አትሉኝም ታዲያ? ረመዳን የመጣበትም ጥበብ እሱ ነው። ረመዳን ከተደነገገባቸው ጥበቦች ውስጥ አንዱ ኡማውን አላህ ለአንድ ወር አሰልጥኖ ለ11 ወር ታጋሽ እንዲሆኑ ማድረግ ነው። ረመዳን ትዕግስትን ያስተምረናል። ፈአዩ መድረሰቲን ተቁሙ ቢተዕሊም ሰብር ልጀሚል፣ እስኪ የትኛው ትምህርት ቤት ነው ጥሩን ትዕግስት ከማስተማር አንጻር ከረመዳን የተሻለ ሊያሰለጥነን የሚችለው? አላህ በግዴታ ደንግጎ አንድ ወር አሰልጥኖ ለ11 ወር የህይወት ጉዟችን ታጋሽ ጽኑ እንድንሆን በዓላማችን ላይ እንድንጸና አላህ ያደርገናል። ቁርአንም ሐዲሶችም የሚያወሩት ስለዚህ ነው። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን ይላሉ? ሱሙ ሸህረ ሰብሪ፣ የትዕግስቱን ወር ጹሙት ይሉናል። በሌላም ሐዲሳቸው ላይ ኢብኑ ማጅህ በተዘገበው ነቢዩ ሰለላሁ ዐለይሂ ወሰለም ምን ይሉናል? አነ ሰውመ፣ ጾም እኮ ኒስፉ ሰብር፣ የትዕግስት ግማሽ ነው ይሉናል። ጾም የትዕግስት ግማሽ ነው። ከዚህም አልፎ የአላህን ስብሓነ ወተዓላ ይህን የተገበረ ንግግር ከጾም አንጻር ይተረጉሙታል። የቱን ንግግር አትሉኝም? ኢነማ ዩወፋ ሳቢሩነ አጅረሁም ቢገይር ሒሳብ፣ እነዛን ታጋሾችን ያለ ገደብ ነው ምንመነዳቸው የሚል የቁርአን አንቀጽ አለ። እነማን ናቸው ታጋሾች ሲባል ሙፈሲሮች የቁርአን ተንታኞች ምን አሉ? አሳቢሩን ሁም ሳኢሙን፣ ታጋሾች የተባሉት ምንዳቸው ገደብ የሌለው አላህ ዘንድ በጣም ትልቅን ክፍያ የሚከፈላቸው እነማን ናቸው? ታጋሾች ናቸው። ታጋሾቹ እነማን ናቸው? ጾመኞች ናቸው። መጾም ትዕግስትን ይፈልጋል። ታዘቡት እስኪ። ፈሳኢሙ የጁዕ ወበይነ የደይህ ሸሂዩ ልጊዛ። አንድ ሰው ጾመ ማለትን ማለት ነው። ጥበቡን እዚህ ጋር ተመልከቱት። ከፊት ለፊቱ በጣም ጣፋጭ ምግብ አለ፣ በጣም የሚያጓጓ ምግብ። ያ ከፊት ለፊቱ ተቀምጦ ግን አላህ ያን አለመብላት ግዴታ ስላደረገበት ይጾማል። ወያዕጠሽ ደግሞ በውሃ ጥም ይንገላታል። ወበይነ የደይህ ማኡን ባሪድ፣ ቀዝቃዛ ውሃ ሲንቆረቆር እያየው አይጠጣውም። መግሪብ እስኪደርስ ይጠብቃል። ለምን? እንዳይጠጣ ታዟላ፣ ጹም ተብሏል። ይችን ጥበብ ተመልከቷት። ስልጠናዋ ዝች ላይ ነች፣ ሚስጥሯ ዝች ላይ ነች። ጥበቡ እዚህ ጋር ነው የሚገለጠው። አንተ አሁን አትጠጣም፣ ቀዝቃዛዋ እያየህ ጠምቶሃል። ግን ፀሐዩ አንገላታይ ብለህ ረፍት ጥላ ትፈልጋለህ። ለምን አትጠጣም? እንዳትጠጣ ተከልክለሃል። ጾመኛ ነህ አንተ። ስለዚህ ቀዝቃዛዋ እያየህ ካልጠጣህ ነገ ደግሞ ሐላል ያልሆነችን ሴት ጋር ዝሙት ከመስራት ትታገሳለህ ማለት ነው። ግልጽ ነው። ጥበቡ እየገባችሁ ነው። ቆንጆ ምግብ ፊት ለፊት እያየ ላለመብላት በራስ ላይ ግዴታ እኮ አድርገሃል። ብትበላው እኮ ችግር የለውም፣ አላህ ዘንድ ነው የምትጠየቀው። ግን አትበላውም። ለምን ካልክ እንዳትበላ ታዛሃል። መግሪብን ትጠብቃለህ፣ አዛኑን ትጠብቃለህ። ልክ ይሄን ነው እስልምና የሚያስተምረን። ረመዳንም ውስጣችን የሚያሰርጸው ይሄን ጥበብ ነው።
ይህን ጥበብን ውስጣችን የሚከተው። አንተ አሁን ውሃ እያየ ካልጠጣ ለምን? ስለተከለከለ። ሐራም ሴት ተገላልጣ ስትሄድ፣ ጸጉሯን ለቃ ስትሄድ እሷ ጋር ዝሙትን ከመስራት ትቆጠባለህ። ለምን? ማግባት አለብህ። ማግባት ነው ያንተን ጾም የሚፈታው፣ የወንዳዊ ፍላጎትህን ማለት ነው። ልክ እንደዛው አዛን ሲል ውሃ እንደምትጠጣው በሐላል ካላገኘህ ወደ መጥፎ አካሄድ አትሄድም። እዚህ ረመዳን ከመጣባቸው ሚስጥሮች ውስጥ፣ ጥበቦች ውስጥ አንዱ እኔ እናንተን ታጋሽ ማድረግ ነው። ውሃ እያየ ካልጠጣህ ምነው ስለተከለከልክ ዝሙትም አትሰራም፣ ምነው ተከልክለሃል። ሐላል ሚስት ፈልገህ ሰርተህ ጥረህ ጥሩ ቤተሰብ መስርተህ ትውልድ የምታመርትበትን ትክክለኛውን የፍቅር ማዕከል ትዳርን ለመመስረት ትታገሳለህ። ገንዘብ የሰው ተሰጠ አትሰርቅም፣ ትታገሳለህ የራስህ እስኪኖርህ። ረመዳን የሚያስተምረንን ጥበብ አያችሁት? ቀዝቃዛ ውሃ እያየ ካልጠጣ ስለዚህ ሐራም ሴትም አትገናኝም ማለት ነው። ግልጽ ነው። ምነው ዚና ስለሆነ፣ ይህም መጠጣት ደግሞ ማፍጠር ስለሆነ ማለት ነው። አላህ ዘንድ ትልቅ ወንጀል ነው። ረመዳን ማፍጠር ትልቅ ወንጀል ነው። እንደ ቀላል ልናየው አይደለም። ሰይድና ዑመር እብኑ ልኸጣብ፣ እብኑ ሐዝም የሰይድና ዑመር ንግግር ይዘው ነው ከትላልቅ ወንጀሎች ውስጥ ይላሉ ሰይድና ዑመር፣ ረመዳን ፈርድ ተደርጎበት ለመጾም ደርሶ እንዳፈጠረ ሰው ወንጀለኛ አላቅም ይላሉ ሰይድና ዑመር እብኑ ልኸጣብ። ረመዳን መጾም ግዴታ ነው። እዚህ በዚህ ግዴታ ውስጥ መጾምህ ግዴታ ስለሆነ ትዕግስትን ትማራለህ። ትዕግስትን ከተማርክ ለወደፊት ህይወት ስንቅ የሚሆንን ቁም ነገር ጨበትክ ማለት ነው። ታጋሽ ሆንክ ማለት ነው። ብዙዎቻችን ቂራአት እንጀምራለን። ኪታቡ እንደጀመር ነው እናቆመዋለን። ለምን? ጽናት ያንሰናል። የህይወት ግብ እንቀርጻለን፣ ቶሎ እናቆመዋለን። ለምን? ጽናት ጎሎናል ማለት ነው። ብዙ ሰው ዚና ላይ የሚወድቀው ለምንድን ነው? ሐላል ትዳር እስኪመሰርት ድረስ መታገስ አቅቶት እኮ ነው። ትዕግስት መሰረታዊ የህይወታችን ንጥረ ነገር ነው። ይህን ትዕግስት ታዲያ የት እንማረዋለን ካላችሁ ረመዳን ውስጥ እንማረዋለን። ምሳ ላይ ሲርብህ ተርበህ እየተኛህም ይሁን እረፍት እየወሰድክ መግሪብ ለመድረስ መጣር፣ የማፍጠሪያው ሰዓት እስኪደርስ መጣር ትዕግስትን ያለማምዳል። ወር ነው እኮ ደግሞ፣ አንድ ቀን ሳምንትም አይደለም። ወሩን ደግሞ ማቋረጥም አልተፈቀደልም። Continuously ነው የምትጾም። እሰቡት፣ 30 ቀን the same step ስትሄድ። የዘንድሮ የስነ ለውጥ ሳይንስ አጥኚዎች አንድ ሰው አንድን ነገር ለ30 ቀን ካደረገው ባህሪው ይሆናል ይላል። ለ30 ቀን በቋሚነት አንድን ነገር ካረገው፣ ንባብናው ሞክረው፣ ጠዋት ጠዋት ሳትተኛ 30 30 ደቂቃ ማንበብ፣ ለወር አንብብ፣ ትለምደዋለህ። ባህሪ ይሆናል። ከዛ ወዲያ እምቢ ይልሃል። ተቃራኒውንም ሞክረው፣ መተኛትን፣ ዞሮ ልነሳ ብትል አትችልም። ገና መጽሐፍ እንዳያስክ ይወስድሃል። ለወር ታጋሽ ስትሆን ምሳም መዝለልን፣ ቀዝቃዛ ውሃ እያየ ማለፍን፣ ጣፋጭ ምግብ እያየ መተውን ስትለምድ ምን ሆንክ ማለት ነው? ታጋሽ ሆንክ ማለት ነው። ትዕግስት ተዋህደህ ማለት ነው። አንድን ነገር ስታየው ለስሜት ተገዥ አትሆንም። No ለምን ትላለህ። Between stimulus and response there is a gap እንደሚሉት በማነሳሻዎች መሀልና ለዛ ምላሽ በመስጠት መሀል ነፃ ምርጫ አለው የሰው ልጅ፣ ስቴቨን ኮቬ እንደሚሉት። ስለዚህ ነፃ ምርጫ አለ። No፣ እኔ አሁን ዚና አልሰራም፣ ይህ ሐራም ነው ትላለህ። ልክ ረመዳን ላይ ቀዝቃዛዋ አይተህ እንደምዘለው ማለት ነው። ከረመዳን ሚስጥሮች ውስጥ፣ ጥበቦች ውስጥ ይህን ትውልድ ታጋሽ ማድረግ። እስልምና ትላልቅ ዓላማዎች አሉት። ትውልድን የመለወጥ ሸክምን ነው ለዚህ ኡማ አላህ የሰጠው። ይህም በመስራት ሂደት ላይ ምን ያስፈልገናል? ጽናት፣ ትዕግስት ያስፈልጋል። ስለዚህ ከማግባት በፊት ዚናን ትዘላለህ። እስሩ እስካለ እስክትፈታ ትታገሳለህ። ዓላማ ከነደፍክ ጥግ እስክትረግጥ ትታገሳለህ። ይሄን የተማርከው ከዚህ ትልቅ ትምህርት ቤት፣ ከዚህ የጥበብ ማዕድ ተማር ነው ማለት ነው። ቀጣይ ጥበቦችን እንመለከታለን። ረመዳን ብዙ ሚስጥሮችን ብዙ ጥበቦችን ይዟል። አላህ የነገ ሰው ይበለን። ወሰለላሁ ወሰለም ወባረከ አላ ነቢይና ሙሐመድ። ሰላም አለይኩም ወረሕመቱላሂ ተዓላ ወበረካቱ።
ትሽ።
ቢስሚላህ፣ ምን ሆነ ነው አስደነገጥከኝ?
ይሄ ኔትወርክ ነዋ።
ምን ሆነ ኔትወርክ? ዩቱብ እያየ ነው በ data። አንተ በ data እኮ አስቸጋሪ ነው።
እንዴት አይነት የዳዋ ፕሮግራም እያየሁ ነበር መሰለህ። ይሄው ቀጥ አለ።
እንዴ ቢላል ቲዩብ application አለ አይደል እንዴ? በአነስተኛ data ምንም ሳይቆራረጥ በምታይበት።
ኧረ እባክህ፣ ታዲያ እንዴት ነው ማግኘት የምችለው?
Play Store ላይ ገብተህ ቢላል ቲዩብ ትለዋለህ፣ download ማድረግ ነው።
ቢላል ቲዩብ application እነሆ ቢላል ቲዩብ application መጣሉ።
ቪዲዮዎችን ለመመልከት የሞባይል data ን መበላት ቀረ። ለምን ቢሉ ቢላል ቲዩብ application እስከ 80% የሚደርስ data ውን በመቆጠብ ቪዲዮዎችን በቀላሉ እንዲያወርዱና በአነስተኛ መጠን እንዲመለከቱ መጣሉ። እነሆ download ያደረጓቸውን ቪዲዮዎች ኢንተርኔት ሳይከፍቱ መክፈትና መመልከት ይችላሉ። ቢላል ቲዩብ application ን ዛሬውኑ download በማድረግ ስልክዎ ላይ ይጫኑ። ቢላል ቲዩብ application።